ለብቻ መሆንን የሚመርጡ ሰዎች በሳልና intelligent ናቸው። አሁን ላይ ብቸኝነት እንደ መጥፎ ነገር ሲታይ ቆይቷል። ብቸኝነት ሳይሰማችሁ ብቻችሁን መሆን ትችላላችሁ። ግን ብዙ ብቸኞች የማያውቁትና ያልተጠቀሙበት ጥበባዊ ብቃት አላቸው።
ዛሬ ከማን ጋር ነኝ?
ሊበን።
እሺ፣ በህይወትህ ደስተኛ ነህ ወይ?
አይደለም።
ለምን?
ብቸኛ ነኝ እኔም።
በዛሬ ቪዲዮ ብቸኞች ሆናችሁ የማታውቋቸውን ሰባት እምቅ ብቃቶቻችሁን ይዘንላችኋል። ከነዚህ ሰባት ብቃቶች አሁን ላይ ስንት እንዳላችሁ comment ላይ አስቀምጡልን። በአንድ ታሪክ እንጀምር። በአንድ ወቅት በትምህርቱ ጎበዝ የነበረ አንድ ወጣት ነበር። ወጣቱም ትምህርቱ ላይ አተኩሮ የሚያነብና የሚጥር ሲሆን ለመዝናናት ደግሞ ከትምህርቱ ውጭ የሆኑ መጽሐፎችና ፊልሞችን ያያል። ይህንን ደግሞ ካላደረገ ወጣ ብሎ ከጓደኞቹ ጋር ይገናኛል። ነገር ግን ይህን ሁሉ እያደረገ ሰዎች ባሉበት ቦታ ሁሉ እንኳን ቢገኝም ብቸኝነት ይሰማዋል። ይህንን ብቸኝነት ለመሸሽ ብዙ ጥረቶችን አደረገ። ሁሌም ባዶ የመሆን ስሜት ሲመጣበት ራሱን በስራና በትምህርት ጓደኞቹ ጋር ለመዝናናት በመሞከር ያሳልፈዋል። እንዲህ ብቸኝነቱን እያመለጠ ትምህርቱን ተመርቆ ጨረሰ። በዋንጫ ቢመረቅም ስራ ሊያገኝ አልቻለም። የዛን ሰዓትም በጣም ተከፋ። የዚህን ጊዜ ሳያስበው ከሚሸሸው ብቸኝነት ጋር በትልቁ ተፋጠጠ። ወደ ጓደኞቹ ቢደውልም ግማሾቹ በትምህርት ግማሾቹ በስራ ከሱ ጋር ሁሉም ተለያይቷል። ማንንም ሊያገኝ አልቻለም። ለ5 ዓመት በፍቅር አብረው የነበረች ጓደኛውም ሌላ ሰው እንዳገባች ሰማ። በዚህ ወቅት ነበር ህይወቱ የተመሰቃቀለው። በር ዘግቶ ማልቀስ፣ ከዛም ብሶ ወደ ሱስ አዘነበለ። ቤተሰቦቹንም አልሰማም አለ። ብቸኝነት አስጨነቀው። ጠዋት ወጥቶ ማታ ቤት ሰክሮ እየተንገዳገደ ይገባል። አንድ ቀን ግን እናቱ እባክህ ልጄ እንደዚህ አትሁን አለችው። ሰክሮ ሲገባ አያገባሽም ብሏት ገባ። እናቱ በጣም አዘነች። በነጋታውም እባክህ ልጄ አታሳዝነኝ፣ አንተን እንደዚህ አላሳደግኩም፣ ብዙ ምርጫ እንዳለ ለምን አታይም አለችው። እሱም ውስጥ ያለውን እኔ ነኝ የማውቀው፣ አንቺ ትታመሚልኛለሽ ብሏት ከበሩ ዞር አድርጓት ወደ ሱሱ ዓለም ወጣ። እናቱም ሰክረህ ሰፈር እየበጠበጥክ ነው፣ የራስን ስራ መስራት አልፈለግክም፣ ሰክረህ አትግባ የሚለውን ልመኗን ከቀን ወደ ቀን እየባሰ መጣ። ቀስ በቀስም ወደ ከባድ ጭቅጭቅ ሄደ። ወደ ቤት የሚገባበት ሰዓትም እኩለ ሌሊት ሆነ። ሲመጣ በድንጋይ በር ይደበድባል። የቤቱም ውስጥ ያሉ ሰዎች ጎረቤት እንዳይበጠበጥ በር ይከፍቱለትና ከወደቀበት ጎትተውና ተሸክመው ያስገቡት ነበር። ነገር ግን የሱሱ መጠን ከፍ እያለና ለየት ያሉ ሱሶችንም መጠቀም ጀመረ። የዛን ቀን እቤት ሲገባ እናቱ ምን ነው ቢቀርብህ፣ ይህንን ነገር ካልተውክ ከቤት ልናባርርህ ነው አለችው። ወጣቱም በጣም ተናደደና ከዚህ በኋላ እንደዚህ እንዳትናገሩኝ እንጣላለን አለ። እናትየውም እልህ ያዛት፣ አሁን በቃ ለሁሉም ልክ አለው አለችው። የዛን ሰዓት አጠገቡ ያለውን የብረት ዘነዘና አንስቶ ወደ እናቱ አናት ወረወረው። የእናትየውንም ጭንቅላት በኃይል መታው። የዛን ሰዓት እናቱ እያወራች ከነበረችበት ሁኔታ ጸጥ አለች። ወደ መሬትም ቀጥ ብላ ወደቀች። የዛን ሰዓት እህቱ በኃይል ጮኸች። የሰፈር ሰው ተሰበሰበ። እንደ መታት ሲያውቁ የሰፈር ሰዎች እሱን ቀጠቀጡት። በነጋታው ራሱን የፖሊስ ጣቢያ እስር ቤት ውስጥ አገኘ። እናቱን እንደመታና ሆስፒታል እንደገባች የመሞት እድሏም ትልቅ እንደሆነ ተነገረው። እሱም ያደረገውን አስታወሰ። የዚህን ጊዜ ከባድ ጸጸት እላዩ ላይ ወደቀ። ቀኑን ሙሉ ሲያለቅስ ዋለ። ፍርድ ቤት ውስጥም ቀርቦ እኔ መሞት የሚገባኝ ሰው ነኝ፣ እናቴን የገደልኩ እያለ ያለቅስ ነበር። ጸጸቱ አላስቀምጥ ስላለው ራሱን ለማጥፋት ቢፈልግም በፖሊስ እጅ ስለሆነ አልቻለም። የተለያዩ ሙከራዎችንም ቢያደርግም አልተሳካለትም። እናቱ እንዳልሞተችና ነገር ግን መናገር እንደማትችል አንዳንድ ነገሮችንም ማስታወስ እንደማትችል ሰማ። የዚህን ጊዜ ይበልጥ አዘነ። በሳምንቱ እናትየው ልጄን አሳዩኝ ብለው ያለበት እስር ቤት መጡ። እናቱን ሲያይም በጣም አለቀሰ። ይቅር በይኝ እማዬ አላት። እሷም ልጄን አምጡልኝ አለች። እሱን እያየች እሱንም አታልቅስ፣ ቤተሰብ የለህም አለችው። የዚህን ሰዓት መኖሩን ጠላ። የገዛ እናቱም አላወቀችውም።
እህቱም አኩርፈዋለች። ማናገር አትፈልግም ነበር። ከ20 ዓመት በኋላ ግን ይህ ወጣት በጣም ታዋቂ መንፈሳዊ ሰው ሆኖ ተገኘ። ሰዎቹንም ይመክርና እንደሱ ወደ ጥፋት እንዳይሄዱ ያደርጋቸው ነበር። እንዲህም ሲል ያስተምር ነበር። ሰውን በመጥላት ብቸኝነት የሚሰማችሁ ይህ ጥላቻችሁን ትታችሁ ወደ እውነተኛው ብቸኝነት ኑ። ትክክለኛው ብቸኝነት የዝምተኛ ሰዎች ብቸኝነት ነው። ሰው በተሰበሰበበት፣ ቤተሰብ፣ ጓደኛ በሞላበት እዛ መሃል ሆናችሁ ብቸኝነት ለሚሰማችሁ እናንተ ልዩ ፍጥረት ናችሁ። ሁላችሁም ታሪኬን ታውቃላችሁ፣ ከጥሩ ብቸኝነት ወደ መጥፎ ብቸኝነት እንደተሸጋገርኩኝ። ስለዚህ እናንተም ወደዚህ መጥፎ ብቸኝነት መምጣት የለባችሁ። በጥሩ ብቸኝነት ፈጣሪ ወደ ሰጣችሁ ስጦታ መሸጋገር አለባችሁ። ያ ብቸኝነት ነው የፈጣሪ ድምፅ የሚባለው። ይህንን ሲናገር ከሚሰሙት ውስጥ አንዱ እስኪ ብቸኛ ሰዎች ያላቸውን እምቅ አቅሞች ንገረን አለው። እሱም እንደዚህ አይነት ጥያቄ ስለጠየቀው ደስ አለው። ይህንን ካወቀ ሰው ብቸኝነቱን ይወዳል አላቸው። የመጀመሪያው ብቸኛ ሰው ያለው አቅም ጸሎቱ ይሰማል፣ ለፈጣሪውም ቅርብ ነው። እዚህ የተሰበሰባችሁ አብዛኞቻችሁ ሰዎችም ብቸኝነትን ከመረጣችሁ ፈጣሪ እየጠራችሁ እንደሆነ አስተውላችኋል። የሚያሳዝነው እኔ ይህንን ቀድሜ አላወቅኩም። ብቸኝነት ሲሰማኝ የደበረኝ ሁሉንም ያጣው እየመሰለኝ እፈራ ነበር። ያ ብቸኝነት ሲሰማችሁ የፈጣሪ ድምፅ እንደሆነ ካሁን በኋላ እወቁ። ብቸኛ ሰዎች መንፈሳዊነታቸውን ካሳደጉ የጸለዩትና የጠየቁት ሁሉ ከሌላ ሰው በተለየ መልኩ ይሆንላቸዋል። ስለዚህ አምላክ ብቻችሁን ሲጠራችሁ አድምጡት። በጫጫታ ውስጥ ያላችሁ ዝምታዎች እንደሆናችሁ እወቁ። ይህንን ደጋግማችሁ አስተውሉ። ሁለተኛው የፈጠራ አቅማችሁ ከፍተኛ ነው። ብቸኞች ከዓለም ራሳቸውን አግልለው በማሰባቸው አሁን እኛ የምንኩራራበት አለን የምንለውን ሁሉ የፈጠሩ ሰዎች ናቸው። አሁን በእጃችን ያሉ ስልኮች፣ ኮምፒውተሮች፣ ተብለጭላጭ መብራቶች አንድም ሳይቀር የምንማራቸው የሳይንስ ክፍሎች ራሳቸውን በብቸኝነት ውስጥ ያገኙት ስጦታ ነው። አልበርት አንስታይን ብቻውን ያሰላስል ይመሰጥ ነበር። ኒኮላስ ቴስላ፣ አይዛክ ኒውተን፣ ሁሉም ሳይንቲስቶች በዝምታና በብቸኝነት የነበሩ ናቸው። ትላልቅ መንፈሳዊያን የሚባሉትም ሁሉም ከሰው ተገልለው ራሳቸውን አርቀው በዋሻ የኖሩት ናቸው። ትላልቅ ሃይማኖቶችንም ፈጥረዋል። ሶስተኛው ደግሞ ራሳቸውን በየቀኑ ሲያሳድጉ ይመለከታሉ። የራሳቸውንም ሐሳብ ያንጸባርቃሉ። ይህ ራሳቸው ላይ በመስራታቸው የሚገኝ ነው። ብቸኝነት የሚሰማቸው ሰዎች ራሳቸው ላይ መስራት ይችላሉ፣ ያደርጉትማል። ንግግራቸውና ስሜታቸውን ከግባቸው ጋር ያውቁታል። ስሜታቸውንና ንግግራቸውን ይገዙታል እንጂ አይገዛቸውም። ይህም የሚመጣው ራሳቸውን ከመጠን በላይ ማስተዋል የመቻል አቅም ላይ ስለሚደርሱ ነው። ይህ ሰው ደግሞ ሌሎች ሲያዩት እያንጸባረቀ ወይም ለየት ብሎ መታየቱ የማይቀር ነው። አራተኛ ደግና ሩህሩህ ናቸው። ይህ ብቃት እንዴት እንደሆነ ልንገራችሁ። ደግ መሆን በጣም ከባድ ስለሆነ ነው ብቃት የሆነው። ደግ መሆን ብዙ ውሳኔ ይጠይቃል። ብቸኛ ሰዎች በተፈጥሯቸው ደግና ሩህሩህ ናቸው። ያሳለፉት የተመለከቱት ነገር ካለ ለሰው በሚጠቅም መልኩ እንዲሆን ይፈልጋሉ። ሰው እንዲጎዳበት አይፈልጉም። በጣም ጠልቀው የሰው ስሜት መረዳት ስለሚችሉ ከሰዎች ጋር ትርጉም ያለው ግንኙነት ይኖራቸዋል። አምስተኛ ማንም መመልከት የማይችለውን ይመለከታሉ። አይናቸው ከሚታየው ባሻገር ያያል። ሊሆን የሚችለውንና እየሆነ ያለው ላይ የሚሰጡት እይታ በጣም ለየት ይላል። ይህንን ብቃት ያገኙት ተምረው ተፈትነው አይደለም፣ ጊዜ አስተምሯቸው ታግሰው አስተውለው ነው። ብቸኞች ነገርንም ለብቻው የማየት ብቃትን ማዳበር የሚችሉ ናቸው። አንድን ነገር ሲመለከቱ ነገሩን ሜካፕ ሳይቀቡ ነው። አብዛኛው ሰው ግን ከራሱ ነገር ጋር ብቻ እያነጻጸረ ማየት ሲችል፣ ብቸኝነት የገባው ሰው ግን ከራሱ ጋር ነገሩን ሲያነጻጽር ነገሩን እንደ ነገሩ ማየት ይችላሉ። ስድስተኛ ያሰቡትን ምንም ይሁን ምን ያሳካሉ። ሰማይ ላይ መውጣት ቢሆን እንኳን ይወጣሉ። ሐሳባቸውን ለማሳካት ከፍተኛ ትኩረት አላቸው። ካተኮሩ ደግሞ አተኮሩ ነው። እንደ ንስር ካሰቡት ከርቀት ይመለከታሉ። ከዛ እይታቸው ማንም ሊከለክላቸው አይችልም። የሚያስቡት ነገር የማይያዝና አስቸጋሪ እንኳን ቢሆን እንደ ንስሩ ከፍ አድርገው የሚፈልጉትን ነገር ከከፍታው ይጥሉታል።
ወደሚፈልጉት ድቃቂ ሰባብረው ይበሉታል። ብቸኞቹም እንደዛ ናቸው። ሐሳቡ ከመጠን በላይ ከባድ ቢሆን እንኳን ወደ ትንንሽ ስብርባሪ ቀይረው ቀስ በቀስ ያሳኩታል። ምንም አይከብዳቸውም። እይታቸውንም ምንም የሚሸፍን የለም። ካተኮሩ አተኮሩ ነው። ሰባተኛና የመጨረሻው ደግሞ እውነተኛ ሰላም ያለው ደስታን ይሰጣችኋል። አንድ ብቸኝነት የሚሰጣችሁን ደስታ ማጣጣም ከጀመራችሁ ደስታው ከውጭ ሳይሆን ከውስጥ ነው። የቻናላችን ተከታታዮች፣ ይሄ ነፃነትን የምታገኙበት መንገድ ነው። እንደተማራችሁበት ሙሉ እምነት አለን። ቪዲዮን like እና share እንዲሁም subscribe በማድረግ አብሮነታችሁን አሳዩን። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሁስ።